በኢትዮጵያ በየዓመቱ በጡት ካንሰር ከሚጠቁት 13,000 ሰዎች ውስጥ 53 በመቶዎቹ ለሞት ይዳረጋሉ ተባለ። በኢትዮጵያ በየዓመቱ ለጡት ካንሰር ከሚጋለጡ 13,000 ሰዎች ውስጥ 7,000 ያህሉ ለሞት እንደሚዳረጉ የጤና ጥበቃ ሚኒስቴር አስታወቀ። ህብረተሰቡ ለጡት ካንሰር ያለው የግንዛቤ ማነስና ሕክምናውን የሚሰጡ የጤና ተቋማት በቂ አለመሆን በሽታውን በቀላሉ መከላከል እንዳይቻል ማድረጉንም ሚኒስቴሩ አስታውቋል። የጡት ካንሰር በቅድሚያ በጡት ላይ በመከሰት ወደ ሌሎች የሰውነት ክፍሎች በመዛመት ለሞት የሚያጋልጥ በሽታ ሲሆን በሽታው በዋናነት ሴቶችን የሚያጠቃ ይሁን እንጂ አልፎ አልፎ ወንዶችንም ያጠቃል። በኢትዮጵያ በየዓመቱ 13,000 ሰዎች ለጡት ካንሰር የሚጋለጡ ሲሆን ከእነዚህ ውስጥ 7,000 ያህሉ እንደሚሞቱ ከጤና ጥበቃ ሚኒስቴር የተገኘው መረጃ ያመለክታል። የጥቅምት ወር በዓለም አቀፍ ደረጃ የጡት ካንሰርን በተመለከተ ግንዛቤ ማስጨበጫ ወር ሆኖ ይቆያል። ይህን አስመልክቶ የጤና ጥበቃ ሚኒስቴር ከቀዳማዊት እመቤት ጽሕፈት ቤት ጋር ትላንት በሰጡት መግለጫ ማህበረሰቡ ስለ በሽታው ያለው ግንዛቤ በቂ ባለመሆኑ ተጋላጭነቱን መቀነስ አለመቻሉ ተገልጿል። የጤና ጥበቃ ሚኒስትር ፕሮፌሰር ይፍሩ ብርሃነ ኢትዮጵያ በዚሁ በሽታ ከሚጠቁ አዳጊ ሀገራት አንዷ መሆኑን ጠቅሰው የህብረተሰቡ የግንዛቤ ማነስ ዋነኛው ችግር መሆኑን ገልጸዋል። የጡት ካንሰር መንስኤዎች: የአካል ብቃት እንቅስቃሴ አለማድረግ፣ ጡት አለማጥባት፣ ሲጋራ ማጨስ፣ አልኮል መጠጣት፣ ከሆርሞን ጋር የተያያዙ መድኃኒቶችን መውሰድ፣ ቶሎ አለመውለድና ሌሎች ምክንያቶች ለጡት ካንሰር መንስኤዎች ናቸው። የጡት ካንሰር ተጋላጭነትን ለመቀነስ በየቀኑ የአካል እንቅስቃሴ ማድረግ፣ ከ1 ዓመት እስከ 2 ዓመት ጡት ማጥባት፣ ከ20 እስከ 30 መካከል ባለው ዕድሜ ልጅ በመውለድ ተጋላጭነትን መቀነስ እንደሚቻል ፕሮፌሰር ይፍሩ ተናግረዋል። የጡት ካንሰር ምርመራውም ሆነ ሕክምናው በጣም ከፍተኛ ወጪ ስለሚጠይቅና ሕይወትን ሊያሳጣ ስለሚችል ህብረተሰቡ ቅድመ ምርመራ በማድረግ መከላከል እንዳለበት አሳስበዋል። ሚኒስቴሩም በብሔራዊ ካንሰር መቆጣጠሪያ ስትራቴጂ እየተመራ እንደ ማንኛውም በሽታ መከላከሉ ላይ ትኩረት ለማድረግ የግንዛቤ ማስጨበጫ ስራ እየሰራ ነው ብለዋል። በቅድመ ምርመራ ከተቻለ ቀድሞ ለመከላከል ካልሆነም በሽታውን ቀድሞ በማወቅ ሕክምና እንዲያገኙ እየተደረገ መሆኑንም ገልጸዋል። ሚኒስቴሩ አሁን ላይ 12 የመንግስት ሆስፒታሎች ሕክምናውን እየሰጡ መሆኑን ጠቅሰው የሕክምና ማዕከላት እጥረትን ለመቀነስ ተጨማሪ 6 የሕክምና ማዕከላት እየተገነቡ መሆኑን ገልጸዋል። የግል ሕክምና ተቋማት ሕክምናውን እንዲሰጡ ለማድረግ እየተሰራ መሆኑን የገለጹት ሚኒስትሩ ሐኪሞችን በተጓዳኝነት ስለ በሽታው በማሰልጠን እንዲመረምሩና ሕክምና እንዲሰጡ እየተደረገ ነውም ብለዋል። የዘንድሮው የግንዛቤ ማስጨበጫ ወር በኢትዮጵያ የጡት ካንሰር በሽታን መከላከል የሁላችንም ኃላፊነት ነው፣ ጡቶን በመዳሰስና ቅድመ ምርመራ በማድረግ ሕይወቶን ይታደጉ በሚል መሪ ሀሳብ ለ11ኛ ጊዜ ይከበራል።